ደስተኛ አይደለሽም ባለሽ ነገር ደስተኛ አይደለሽም። ከዚህ ሰው ጋር መቼም ደስተኛ ልትሆኚ አትችይም። እንደዚህ disrespect አድርጎሽ እየሄደ ከእሱ ጋር ደስተኛ ነኝ ብለሽ እንዳትዋሺ። ደስተኛ አይደለሽም።
ማይሆን ነገር ስላወራ ነው።
ዳኒ
ስማኝ፣ የጀመርኩትን ነገር እያመነሽ ነው ያለችው እኮ። ከዚህ በላይ ባወራ ማለት ነው አንቺ እየዋሸሽ እንደሆነ ለህዝቡ ማሳየት ለእሱ መናገር እችላለሁ። ከዚህ በላይ ነገሩ እንዳይሄድ ከፈለግሽ እመኝና ስላለ ነገር እመኝና ላቁመው። ከዚህ በላይ ሩት አንድ እርምጃ ከተራመድኩ ህይወትሽ የዘላለም ነው የሚበጠበጠው። አንድ እርምጃ ከተራመድኩ የምሬ ነው የምልሽ።
ብርሃኔ ብርሃኔ ብርሃኔ።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ውድ ቤተሰቦች አዲስ ነገር ይዤላችሁ መጥቻለሁ። መግቢያ ላይ እንዳያችሁ ማለት ነው እነ ራሙካን ዳኒሮን አብርሽና ሪታን ናቸው ይዤላችሁ የመጣሁት። መግቢያ ላይ አይታችኋል። የዛሬ ቪዲዮ ደግሞ ይለያል ማለት ነው። ራሙካን እንደ ሽማግሌ ተጠርቶ ነበረ ማለት ነው። እና ዛሬ የተሰራ ቪዲዮ ላይ የሆነ አስተያየት እንሰጣለን አብረን ማለት ነው። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደ ቤተሰባችን ተቀላቀሉ። ነባሮች like እያደረጋችሁ ቪዲዮን ጀምሮ እና ውድ ቤተሰቦቼ ምንድን ነው እኔ የተረዳሁት ወይም ደግሞ የገባኝ ነገር ካለ ማለት ነው በዛ አብረን እናያለን ማለት ነው። ውድ ቤተሰቦቼ እንግዲህ ራሙካን አብርሽና ሪታን በዛውም ደግሞ ዳኒን ላስታርቃቸው ነበረ፣ ግን አልሆነለትም፣ አልተሳካለትም ማለት ነው። እንደ አንድ ሰው ግን ሞክረዋል፣ ጓደኛቸው ስለሆነ ማለት ነው። ከዚህ በኋላ ግን አይመለከተኝም፣ የአቅሜ ሞክራለሁ፣ ለፍቻለሁ ብለዋል፣ ወጥቻለሁ ብለዋል። እንግዲህ አትጨጭቁኝ ብለዋል ማለት ነው። ያው ያ ነገርየው እንደ ድራማ ተከታታይ ሆኗል። ያው እንዳያችሁ ማለት ነው። እስካሁን ድረስ የሆነ መፍትሄ ላይ አልደረሱም ማለት ነው። እና ምንድነው ዛሬ ደግሞ የሆነ ልጅት የእነሱ ወሬ ውስጥ የሆነ ልጅት ያለ ነገር ምንድን ነው ሪታ የሆነ የተወሰነ ነገር እያመነች እንደሆነ ገባኝ ማለት ነው። ምንድነው እሱ ለምንድነው ካላችሁኝ ዳኒ የሆነ ጥያቄ ሲጠይቃት አዎ እያለች ነበረ። ግን በዛውም በኩል የሆነ የገባኝ ነገርም አለ። ያው ግዴታ እነሱ መሀል ውስጥ የሆነ ነገር አለ ነበረ ማለት አልፈልግም፣ እውነታው እስከሚወጣ ድረስ ግን ምንድን ነው እሱ ማለት ነው ዳኒ እኔ ሲቸግረኝ የሆነ ነገር ከሆንኩት ከቤተሰቦችን የምደብቃቸው ነገር ከጓደኞች ከእህቶች የምደብቀው ነገር እሷ ጋር ከሄድኩ እናገራታለሁ፣ ይቀለኛል። በዛም ጭምር ደግሞ አብረን እንሄዳለን፣ እንደዋወላለን፣ ረጅም ሰዓት አብረን እናወራለን እንደ ፍቅረኛሞች እንደ ማንም ፍቅረኛሞች እና በጭማሪም ደግሞ እንገናኛለን ብዙ ጊዜ ብለዋል ማለት ነው። እና ምንድን ነው የተረዳሁት ከዚህ እሷም ደግሞ መልሳ አዎ በእርግጥ እናወራለን፣ እንገናኛለን፣ የሆነ ነገር ሲቸግረኝ ከተቸገርኩም ያው እውነት ነው። ግን ደግሞ ይሄ ማለት ግዴታ ፍቅረኛሞች ሆነን ሳይሆን እህትና ወንድም የሚባል ነገር አለ አለች። እሱ ደግሞ እህትና ወንድም የሚባል ነገር በጭራሽ እኛ መሀል የለም፣ አልኖርም፣ ወደፊትም አይኖርም። እና ካመሽ ይሄንን ሌሎቹን ይቅርና ይሄን ካመሽ በሰላም እኔም አንቺም ታርቅን እንሄዳለን። ካልሆነ ግን እስከ መጨረሻው እስከ ዘላለምሽን ህይወትሽን ከህይወትሽ አልወጣም ብለዋል። ምክንያቱም አንቺ የኔ ስም እያጠፋሽ ስለሆነ ይላል። ያው እያለ ነው እንግዲህ እሱ ነው ሲጀመር የእሷን ስም እያጠፋ ያለው። ምክንያቱም ይሄ ወይ እውነታውን ወጥቶ እንዲህ እንዲህ ነበረ ብሎ አልተናገረም። ሰዎቹንም እያስጨነቀ ያለው አሁን ዳኒ ነው። እውነታው ካለ እንደዚህ እውነታው ይሄ ነው በቃ ብሎ የሆነ መረጃ አምጥቶ ማሳየት ነው እንዳለው ማለት ነው። እና አሁን እንደዛ ነው ያለው። እንግዲህ አንቺ እውነታውን ካልተናገርሽ ይሄን እውነት ነው ብለሽ የሆነ እኛ መሀል የሆነ ነገር አለ እና በፊት ህይወቴ ውስጥ እንዲህ አይነት ነገር ነበረ ብለሽ ካልተናገርሽ እኔ መረጃውን አውጣለሁ ብሏል እሱ ማለት ነው by the way። እና እንደዛ ከሆነ ደግሞ መናገር ነው በቃ እውነታው ያለው እንዳለው ሁሉም ነገር እሱ ጋር ካለ መረጃውን መናገር ማን ይከለክለዋል? ይችላል አይደለ? እና እሷም ደግሞ አልፈራችም። ያው እንግዲህ ምን እንዳለ እሱ እነሱ መሀል እነሱ ያውቃሉ። በዚህ መሀል ግን የተጎዳ ሰው አለ። ምንድን ነው አብርሽን ዛሬ እንደውም ፊቱ ብታዩት ማለት ነው ይህን ነገር አዎ ነበረ ስትል።
አብረን እናወራለን፣ እንደዛም ደግሞ አብረን አሳልፈናል ስትል ፊቱን ብታዩት በስማ ምን ልበላችሁ፣ እንደው እንዴት እንደሮጠ እንደደ አይታችኋል ማለት ነው። እኔ እንደውም የሆነ ሰው እነሱን ማለት የሚሰራቸው ያው በእርግጥ ያው የሚዲያ ሰዎች ናቸው ሁላችሁ፣ እንደውም ተመካክሮ የሚሰሩት ነገር አንዳንድ እንደዛ ይመስለኛል። አንዳንድ ጊዜ እንደዛ ይመስለኛል። የሆነ ድራማ አለ አይደለም? ድራማ እንደዚህ እንደዚህ እንደዛ ይመስለኛል አንዳንድ ጊዜ። ምክንያቱም ከዚህ በፊትም ታውቃላችሁ እንደዛ እያደረጉ ከዛ መጥቶ ደግሞ ምን ይላሉ? እናንተ ከዚህ የሆነ ነገር ትማራላችሁ ብለን ስለሆነ ነው እንደዚህ አይነት ነገር እየሰራ ነው እና prank ነበረ ተብሎ እናገራሉ ማለት ነው። መጥቶ እና አንድ እሱ ነው የምጠረጥረው። ምናልባት እንደዛ ከሆነ ነው። አለበለዛ ግን ነገርየው እውነት ከሆነ ያው ዳኒም የሆነ የተረጋገጠ ነገር ካለ እጁ ላይ ያው ይሄ ይሄ ነው ብሎ መናገር መፍት አለው። በቃ ተናግሮ ያው ይቅርታ ተባብሎ በዛው ሁሉ ዳኒም ህይወት አለ፣ እሷም ህይወት አላት። በዛ ላይ ደግሞ እንደዚህ ማለት የሆነ እኔ የሆነ ነገር የገረመኝ አንዱ ደግሞ ምን እንደሆናችሁ ታውቃላችሁ? አንቺ አብርሽ ጋር ደስተኛ ሆነሽ እየኖርሽ አይደለም። አብርሽ ጋር ደስተኛ ሆነሽ አይደለም የምትኖሪው፣ ግድ ስለሆነብሽ ነው ማለት ምን ማለት ነው? እንዴት ነው እንደዚህ ማለት የቻለው? ምን አይነት እርግጠኛ ቢሆን ነው እንደዚህ አፉን ሞልቶ አንቺ እርግጠኛ አንቺ እሱ ጋር ደስተኛ ጠየቃት እኮ፣ አንቺ እሱ ጋር ደስተኛ ነሽ፣ ደስተኛ ሆነሽ እየኖርሽ ነው ብሎ ሲጠይቃት አዎ በጣም ደስተኛ ነኝ ተመስገን ብላ መለሰችልክ ማለት ነው። ግን አንተ ምንድን ነው ተመላልሳ እሱም ጥያቄ ደጋግሞ ማለት ነው፣ ለምን እንደሆነ ግን አላውቅም። እና መቼም ሪታ አብርሽ ጋር እያለች ዳኒ ጋር አታወራም መቼም። ስለዚህ ለምንድን ነው እንደዚህ ላን አንቺ አብርሽ ጋር በጣም ደስተኛ ነሽ ብሎ መጠየቅ ምን ማለት ነው? ደስተኛ ሆና አይደል እንዴ ቀለበት ተደርጎ ቤተሰብ ታውቆ ብዙ ነገር የተደረገ እኮ ስላፈቀረችው ደስተኛ ስለሆነችውም ነው። ደግሞ በጣም ደስተኛ ነበሩ። አሁን እሱ ባይገባ ኑሮ አብርሽና ሩታ በጣም ደስተኛ ነበሩ። By the way እውነት ለመናገር ማለት ነው። እንግዲህ እኛም ሚዲያ ላይ የምናየው በጣም ደስተኛ ሆኖ ብዙ ሚዲያ ላይ እንደውም ቴሌቪዥን ጣቢያዎች ላይ አንድ ሆኖ ሲቀርቡ በቃ በጣም ታዋቂ ሆነዋሉ ማለት ነው። የፍቅር ምን ተብሎ ተጠርቶ የታወቁ ናቸው። ከዚህ የበለጠ ደስታ ይኖራል። አዎ፣ ግን ደግሞ ያው እኔ አንድ ቀን ስለሱ ስለ አብርሽ መጥፎ ነገር ስታወራ ሩታ ሰምቼ ስለማላቅ ስለዚህ ደስተኛ ናቸው ብዬ ነው የማስበው። እሱ ሆነችም አልሆነችም በቃ ምን አገባው? አይገባውም። ከዚህ ውስጥ በቃ ወጥቷል እኮ እሱም የራሱ ኑሮ እየኖረ ነው፣ እሷም ደግሞ የራሱ ኑሮ እየኖረች ነው። ይሄን ያህል ጥያቄ አስፈላጊ አይደለም ማለት ነው። ግን ሌላ ደግሞ ምንድን ነው በቃ አለ አይደለም የሆነ ትንሽ ነገር ነው በቃ የሆነ።